بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم وقتفى أثرهم إلى يوم الدين، وبعد. ባቡል መዋቂትን ጀምረን ነበር። ባለፉት ደርሶቻችን ላይ የተወሰኑ ሐዲሶችን ተምረናል። ዛሬም የአላህ ፍቃድ ከሆነ ከዛ የቀጠሉ ሐዲሶችን እናያለን። يقول المؤلف رحمه الله تعالى: الحديث الخامس، አምስተኛው ሐዲስ፣ عن علي بن أبي طالب رضي الله تعالى عنه، ከዓሊይ ብን አቢ ጣሊብ እንደሚዘገበው፣ أن النبي صلى الله عليه وسلم قال، ነቢዩ عليه الصلاة والسلام እንዲህ አሉ፣ يوم الخندق የኸንደቅ ዕለት፣ ملأ الله قبورهم وبيوتهم نارا كما شغلونا عن الصلاة الوسطى حتى غابت الشمس. ملأ الله قبورهم አላህ መቃብሮቻቸውንና وبيوتهم ቤቶቻቸውን نارا እሳት ይሙላባቸው፣ كما شغلونا እንዳዘናጉን ሁሉ፣ عن الصلاة الوسطى በላጭ ከሆነችዋ ሰላት፣ حتى غابت الشمس ፀሐይ እስክትጠልቅ ድረስ፣ ፀሐይ እስክትጠልቅ ድረስ በላጭ ከሆነችዋ ሰላት እንዳዘናጉን ሁሉ አላህ سبحانه وتعالى መቃብሮቻቸውንና ቤቶቻቸውን እሳት ይሙላባቸው አሉ። وفي لفظ لمسلم በሙስሊም ዘገባ ላይ شغلونا عن الصلاة الوسطى صلاة العصر ثم صلاها بين المغرب والعشاء የሚል አለ። አይ كما شغلونا እንዳዘናጉን ሁሉ፣ عن الصلاة الوسطى በላጭ ከሆነችዋ ሰላት፣ صلاة العصر ከዓስር ሰላት እንዳዘናጉን ሁሉ አላህ መቃብሮቻቸውንና ቤቶቻቸውን እሳት ይሙላባቸው አሉ። ثم ከዛ صلاها ዓስርን ሰገዷት፣ بين المغرب والعشاء በመግሪብና በዒሻ መሃል ሰገዷት። وله عن عبد الله بن مسعود رضي الله تعالى عنه ኢማሙ ሙስሊም ከዓብዱላህ ብን መስዑድ በሚዘግቡት ዘገባ ላይ قال ዓብዱላህ እንዲህ አለው፣ حبس المشركون رسول الله صلى الله عليه وسلم ሙሽሪኮች ረሱልን صلى الله عليه وسلم busy ያደረጓቸው፣ عن العصر ከዓስር ሰላት፣ حتى احمرت الشمس ፀሐይዋ እስክትቀላ ድረስ፣ أو اصفرت ወይም ቢጫ እስክትሆን ድረስ ከዓስር ሰላት busy ያደረጓቸው። فقال رسول الله صلى الله عليه وسلم ይሄኔ ረሱል صلى الله عليه وسلم ምን አሉ? شغلونا عن الصلاة الوسطى በላጭ ከሆነችዋ ሰላት አዘናጉን፣ صلاة العصر ከዓስር ሰላት አዘናጉን፣ ملأ الله أجوافهم وقبورهم نارا አላህ ሆዶቻቸውንና መቃብሮቻቸውን እሳት ይሙላባቸው። أو حشى الله أجوافهم وقبورهم نارا ወይም حشى الله አላህ ይጠቅጥቅባቸው፣ أجوافهم ሆዶቻቸውንና وقبورهم መቃብሮቻቸውን፣ نارا እሳት አሉ። እነዚህ ሁለት ሐዲሶች የዓሊይና የዓብዱላህ መስዑድ ዘገባዎች ናቸው። ሁለቱንም የሐዲስ ዘጋቢዎች ከአሁን በፊት አጠር ያለ የህይወት ታሪካቸውን ተመልክተናል። ወደ ሐዲሶቹ ስንመጣ የመጀመሪያው ሐዲስ የዓሊይ ብን አቢ ጣሊብ ሐዲስ ነው رضي الله عنه أن النبي صلى الله عليه وسلم قال ነቢዩ عليه الصلاة والسلام እንዲህ አሉ፣ يوم الخندق የኸንደቅ ዕለት፣ የኸንደቅ ዘመቻ ዕለት ማለት ነው። ይህ ዘመቻ በአምስተኛው ዓመተ ሂጅራ የተካሄደ ዘመቻ ነው። ለዚህም ዘመቻ መንስኤዎቹ አይሁዶች ነበሩ። ያው እንደሚታወቀው አይሁዶች ምንጊዜም የሸርና የፊትና ሰበብ ናቸው እና ለዚህም ዘመቻ ሰበቦቹ እነሱ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት መዲና ላይ ሶስት አይነት አይሁዶች ይኖሩ ነበር። በኑ ቀይኑቃ፣ በኑ ነዲርና በኑ ቁረይዛ የሚባሉ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሲሰደዱ መጀመሪያ ከወሰዷቸው እርምጃዎች ውስጥ አንዱ ከአይሁዶች ጋር ቃል ኪዳን መጋባት ነበር። ለምን? አይሁዶች ተንኮለኞች ናቸው። እነሱም በቃል ኪዳን ካልያዟቸው አስቸጋሪ ስለሚሆኑ ቃል ኪዳን ተጋቧቸው። አንዱ በአንዱ ላይ ድንበር እንዳያልፍ፣ አንዱ በአንዱ ላይ ተንኮል እንዳይሰራና ተከባብረው እንዲኖሩ ቃል ኪዳን ተጋቧቸው፣ ተስማሙ። ነገር ግን አይሁዶች ናቸውና ቃል ኪዳን ማክበር አይሆንላቸውም። የረሱልን ሰለላሁ ዐለይሂ ወሰለም ቃል ኪዳን ሶስቱም አፈረሱ፣ በተራ ማለት ነው። በመጀመሪያ ያፈረሱት በኑ ቀይኑቃዎች ናቸው። በመዲና ከተማ መሃል ላይ የአንዲትን ሙስሊም ሂጃብ በመግፈፍ ትልቅ ፊትና ቀሰቀሱ። የተወሰኑ ሰዎችም እዛ ፊትና ላይ ሞቱ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ይሄን ሲሰሙ ከመዲና አባረሯቸው። ቀጥሎ ደግሞ በኑ ነዲሮች ቃል አፈረሱ። በረሱል ሰለላሁ ዐለይሂ ወሰለም ላይ የግድያ ሙከራ ሲያቀናብሩ ተደረሰባቸውና ነቢዩ ዓለይሂ ሰላቱ ወሰላም አባረሯቸው። ከመዲና ሲያባሯቸው ኸይበር የምትባል ቦታ ነበር የተሰባሰቡት። እዛም ሄደው ግን ለሙስሊሞች አልተኙም። ሙስሊሞችን የሚያጠቁበትን ሴራ ያሴሩ ጀመር። አንድ ቀን ከኸይበር ተነሱና በኑ ቁረይዛዎች ጋር መጡ።
በኑ ቁረይዛዎች እስከዚህ ሰዓት ድረስ በረሱል ሰለላሁ ዐለይሂ ወሰለም ላይ ቃላቸውን አላፈረሱም ነበር። ነገር ግን መጡና ቃላቸውን እንዳያፈርሱ ጎተጎቷቸው። በኑ ቁረይዛዎች ግን መጀመሪያ እምቢ ብለው ነበር፣ አንፈልግም እንፈራለን ብለው ነበር። ነገር ግን መጨረሻ ላይ አሳመኗቸውና በረሱል ሰለላሁ ዐለይሂ ወሰለም ላይ ቃላቸውን ለማፍረስ ተስማሙ። ከዛ እነዚህ ከኸይበር የመጡት ቀጥለው ወደ መካ ሄዱ። የመካ ሙሽሪኮችንም በረሱል ሰለላሁ ዐለይሂ ወሰለም ሰፊ የሆነ ዘመቻ እንዲያካሄዱ ቀሰቀሷቸው፣ ተስማሙ። ከዛ እንደገና ደግሞ ገጠፋን ወደሚባሉት ጋር ሄዱ። ገጠፋን የሚባሉ የአረብ ጎሳዎች ነበሩ። እነሱ ጋር ሄደው እነሱንም ቀሰቀሷቸው። በጠቅላላ ወደ 10,000 የሚሆኑ ወታደሮችን አዘጋጁ፣ ሙስሊሞች ላይ የሚዘምቱ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይሄን ሲሰሙ ሰበር ሹራ ተቀመጡ። ሰሐቦቻቸውን ሰበሰቡና ያወያዩም ጀመር። ጉዳዩንም አስረዷቸው። ከዛ ሰሐቦች የተለያዩ ሐሳቦችን እያቀረቡ ይወያዩ ጀመር። መጨረሻ ላይ ሰልማን አልፋሪሲ ረዲየላሁ ዐንሁ አንድ ሐሳብ አቀረበ። ምን አለ? እኛ እዛ ሀገራችን ላይ እያለን ከአቅማችን በላይ የሆነ ጠላት ሲወረን በከተማው ዙሪያ ላይ ትልቅ የሆነ ጉድጓድ እንቆፍራለን፣ ከዛ መከላከል እንጀምራለን። ለምን እንደዛ እናደርግም አላቸው። ሰሐቦችና ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐሳብ ተስማሙ። ከዛ ሁሉም የየድርሻውን ተከፋፍሎ መቆፈር ጀመረ። መዲና እንደሚታወቀው ዙሪያው በተራራ የተከበበ ነው። ክፍት የነበረው በስተሰሜን በኩል ያለው ብቻ ነበር። ከዛ ከተራራው ጫፍ እስከ ተራራው ጫፍ ክፍት የሆነውን ቦታ በጉድጓድ ዘጉት። እነዛ አህዛቦቹ ደግሞ ጠላቶቹ 10,000 ወታደር ሆነው ሁሉም ከየአቅጣጫው የተቀጣጠሩበት ቀን እዛ ማለትም የተቀጣጠሩበት ቦታ ላይ ሲገናኙ ያላሰቡት ነገር ገጠማቸው። መዲና መግቢያ እንደሌላትና ዙሪያው በጉድጓድ የተዘጋ ሆኖ አገኙት። በጣም ገረማቸው። ቢሉ ቢሉ አቃታቸው። ሙስሊሞች ደግሞ በወዲህ በኩል ሆነው ምሽግ መሽገው ጠላቶች እንኳን ምናልባት ወደ ጉድጓዱ አፈር መልሰው መንገድ ሰርተው እንዳይሻገሩ እዚህ ጋር ሆነው ይከላከላሉ። ቢሉ ቢሉ አቃታቸው። መጨረሻ ላይ ግን በሙስሊሞች ድል አድራጊነት ተጠናቀቀ። እና ስለዛን ቀን ነው እየተናገረ ያለውና ቃለ ምን አሉ ነብዩ አለይሂ ሰላቱ ወሰላም የውመል ኸንደቅ የዚህ የኸንደቅ ዕለት መላ አላሁ ቁቡረሁም ወቡዩተሁም ናራን፣ አላህ Subhanahu Wa Ta'ala መቃብሮቻቸውንና ቤቶቻቸውን ናረን እሳት ይሙላባቸው አሉ። ከማ ሸገሉና አን الصلاة الوسطى በላጭ ከሆነችዋ ሰላት እንዳዘናጉን ሁሉ ሐታ ጋበት الشمس ፀሐይ እስክትጠልቅ ድረስ በላጭ ከሆነችዋ ሰላት እንዳዘናጉን ሁሉ አላህ መቃብሮቻቸውንና ቤቶቻቸውን እሳት ይሙላባቸዋል። ነቢዩና ሰሐቦቻቸው ምሽግ መሽገው ጠላቶቻቸውን እየተከላከሉ እያለ ፀሐይ እስክትገባ ድረስ ዐስር ሰላትን ረስተው አልሰገዷትም። ዑመር ነው ረዲየላሁ ተዓላ ዐንሁ መጥቶ ነቢዩን ሰለላሁ ዐለይሂ ወሰለም አንተ የአላህ መልእክተኛ ሆይ ፀሐይ ልትገባ ስትል እንጂ እኮ ዐስር ሰላትን አልሰገድኩም እኮ አላቸው። ከዛ ነቢዩም ዐለይሂ ሰላቱ ወሰላም ትዝ አላቸውና ወአነ ወላሂ ማ ሰለይቱሃ አሉ። እኔም እኮ ወላሂ አልሰገድኳትም አሉ። ከዛ ተነሱና ውዱ አድርገው ሰላታቸውን ሰገዱ። ይሄንን ነው ነቢዩ ዐለይሂ ሰላቱ ወሰላም ሙሽሪኮችን የረገሟቸው። በላጭ ከሆነችዋ ሰላት እንዳዘናጉን ሁሉ አላህ Subhanahu Wa Ta'ala መቃብሮቻቸውና ቤቶቻቸውን እሳት ይሙላባቸው አሉ። እቺ በላጭ የሆነችዋን ሰላት አላህ Subhanahu Wa Ta'ala ቁርአን ላይ ጠቅሷታል። ሐፊዙ ዐለ الصلوات والصلاة الوسطى ወቁሙ ሊላሂ ቃኒቲን ብሎ ሰላቶችን ጠብቁ፣ በተለይ ደግሞ በላጭ የሆነችዋን ሰላት። በላጭ የሆነችዋ ሰላት ቁርአን ላይ አልተጠቀሰችም፣ ማን እንደሆነች ምንነቱ አልተጠቀሰም። ነገር ግን ነቢዩ ዐለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ሰላቱል ዐስር እንደሆነች ነግረውናል። እና እቺ በላጭ የሆነችዋ ሰላት ሰላቱል ዐስር ናት፣ ያው በሐዲሱ ግልጽ እንደመጣው ማለት ነው። ነገር ግን በዚች ጉዳይ ላይ ዑለማዎች ሰፊ የሆነ ኺላፍ አላቸው። እስከ 17 ቦታ ተከላልፈዋል። እቺ በላጭ የሆነችዋ ሰላት የቷ ናት በሚለው ማለት ነው። ኢማሙ ሸውካኒ 17ቱንም የዑለማዎች ቀውል ነይል አውጣር የተባለው ኪታባቸው ላይ ገልጸውታል፣ አብራርተውታል። እዛ ላይ ማየት ይቻላል። እዚህ ግን በማስረጃ እንደተረጋገጠውና ብዙ ሐዲሶች እንደመጡበት ሰላቱል ውስጣ ማለት በላጭ የሆነችዋ ሰላት ማለት ሰላቱል ዐስር ናት። እና ከዐስር ሰላት እንዳዘናጉን ሁሉ አላህ Subhanahu Wa Ta'ala መቃብሮቻቸውን እና ቤቶቻቸውን እሳት ይሙላባቸው አሉ። ወፊ ለፍዝ ለሙስሊም በሙስሊም ዘገባ ላይ ሸገሉና አን الصلاة الوسطى صلاة العصر ይላል። በላጭ ከሆነችዋ ሰላት እንዳዘናጉን ሁሉ ሰላት العصر ከዐስር ሰላት እንዳዘናጉን ሁሉ እዚህ ዘገባ ላይ ሰላቱል ዐስር እንደሆነች የተገለጸው። ثم ከዛ صلاها بين المغرب والعشاء በመግሪብና በዒሻ መሃል ሰገዷት። ዐስርን በመግሪብና በዒሻ መሃል ሰገዷት። ዑመር መጥቶ የነገራቸው ፀሐይ ልትገባ አካባቢ ነው። ከዛ ነቢዩ ዐለይሂ ሰላቱ ወሰላም ውዱ እስከሚያደርጉ ድረስ ምናምን ያው ፀሐይዋ ገባች፣ የመግሪብ ጊዜ ደረሰ። ከዛ መጀመሪያ ዐስርን ነው የሰገዱት፣ ከዛ መግሪብን ሰገዱ፣ ከዛ ዒሻን ሰገዱ። እና በይነል መግሪብ ወልዒሻ ሲባል በመግሪብ ጊዜና በዒሻ ጊዜ መሃል እንጂ መግሪብን ከሰገዱ በኋላ እና ዒሻን ከመስገዳቸው በፊት ሰገዱት ለማለት አይደለም። በዑመር ሐዲስ ላይ እንደሚመጣልን መጀመሪያ ዐስርን ነው የሰገዱት፣ ከዛ መግሪብን ሰገዱ፣ ከዛ ዒሻን ሰገዱ። በዚህ መልኩ ነው ቀዳ ያወጡት ማለት ነው።
ኢማሙ ሙስሊም ከዓብዱላህ መስዑድ በሚዘግቡት ዘገባ ላይ ደግሞ ቃል حبس المشركون رسول الله صلى الله عليه وسلم عن صلاة العصر፣ ሙሽሪኮች ረሱልን ሰለላሁ ዐለይሂ ወሰለም ከዓስር ሰላት busy ያደረጓቸው حتى احمرت الشمس ፀሐይዋ እስክትቀላ ድረስ أو اصفرت ወይም ደግሞ ዳልቻ እስክትሆን ቢጫ እስክትሆን ድረስ አዘናጓቸው። ያው ፀሐይ ልትገባ ስትል ራሱ አልሰገዱ ነበር። የዛን ነው ትዝ ያላቸው እና ቀደም እንዳልነው ውዱ አድርገው ምናምን እስከሚዘጋጃጁ ድረስ ፀሐይዋ ገባች። ከዛ ፀሐይዋ ከገባች በኋላ ነው በመግሪብ ሰዓት ላይ ነው ዓስርን የሰገዱት። فقال النبي صلى الله عليه وسلم ይሄኔ ነቢዩ عليه الصلاة والسلام አሉ شغلونا عن الصلاة الوسطى በላጭ ከሆነችዋ ሰላት አዘናጉን፣ صلاة العصر ከዓስር ሰላት አዘናጉን። ملأ الله أجوافهم نارا አላህ سبحانه وتعالى ملأ الله አላህ ይሙላባቸው أجوافهم وقبورهم ሆዶቻቸውንና መቃብሮቻቸውን نارا እሳት ይሙላባቸው። أو حشا الله أجوافهم وقبورهم نارا ወይም ደግሞ ሆዶቻቸውንና መቃብሮቻቸውን እሳት ይጠቅጥቅባቸው። حشا ማለት መጠቅጠቅ ማለት ነው። አላህ سبحانه وتعالى ሆዶቻቸውንና መቃብሮቻቸውን በእሳት ይጠቅጥቅባቸው ብለው ረገሟቸው። እንግዲህ ከነዚህ ሐዲሶች የምንማረው ነገር ምንድነው? አላህ በቁርአን ላይ ሰላቱል ውስጣ ብሎ የገለጻት ሰላት ሰላቱል ዐስር እንደሆነች ነው የምንረዳው። ምክንያቱም ቁርአን በሐዲስ ይፈሰራልና ማለት ነው። ሌላኛው ከሐዲስ የምንረዳው ነገር አንድ ሰው ሰላትን በጊዜዋ ነበር መስገድ ያለበት። ረስቶት ወይም ደግሞ በሆነ ነገር busy የሆነ ተጨናንቆ ዘንግቶት ከሆነ ትዝ ያለው ሰዓት ላይ መስገድ እንዳለበት ነው። አንድ ሰው ሰላትን ረስቶት ወይም ደግሞ በእንቅልፍ ያመለጠው ከሆነ ትዝ ያለው ሰዓት ወይም ደግሞ ከእንቅልፍ የነቃ ሰዓት ይስገድ የሚልም ሐዲስ አለ። ይሄንን የምንረዳው እንደዛ ነው። ሌላኛው ሰላትን ቀዳ በምናወጣበት ሰዓት በምን መልኩ ነው ቀዳ የምናወጣው? ቅደም ተከተል መጠበቅ አለብን የለብንም? እዚህ ጋር እንዳየነው ነብዩ አለይሂ ሰላቱ ወሰላም በቅደም ተከተል ነው ቀዳ ያወጡት። መጀመሪያ ዐስርን ሰገዱ፣ ከዛ መግሪብን ሰገዱ፣ ከዛ ደግሞ ዒሻን ጊዜውን ጠብቀው ደግሞ ሰገዱ። እና ቅደም ተከተሉን መጠበቅ አለብን ይላሉ ዑለማዎች። ቀዳ በምናወጣበት ሰዓት ቅደም ተከተሉን ነው ጠብቀን ቀዳ ማውጣት ያለብን። ለምሳሌ አንድ ሰው ዙሁርንም ዐስርንም ሳይሰግድ ከዛ መግሪብ ሰዓት ጊዜው ገባ። በምን መልኩ ነው ቀዳ የሚያወጣው? መጀመሪያ ዙሁርን ይሰግዳል አሉ። ከዛ ዐስርን፣ ከዛ ደግሞ መግሪብን ይሰግዳል እንጂ መግሪብን ከሰገደ በኋላ ዙሁርና ዐስርን አስከትሎ አይሰግድም አሉ። በዚህ መልኩ መሆን አለበት አሉ። ነገር ግን ሌሎች ዑለማዎች ደግሞ ምን አሉ? አስሉ በዚህ መልኩ ነው መሆን ያለበት። ነገር ግን ቀዳ የምናወጣበት ሰዓት ሰላቷ ጊዜዋ በጣም አጭር ከሆነ መጀመሪያ እሷን እናስቀድማለን፣ ከዛ ደግሞ ቀዳ ሰላቶችን እናስከትላለን አሉ። ለምሳሌ የመግሪብ ሰላት ጊዜዋ በጣም አጭር ነው። እነዚህ ሁለት ሰላቶችን ዙሁርንም ሆነ ዐስርን ቀዳ እስከምናወጣ ድረስ የመግሪብን ሰላት ጊዜዋ ወጥቶ ወደ ዒሻ ሰላት ምንገባ ከሆነ እሷም ቀዳ እንዳትሆንብን መጀመሪያ እሷን እንሰግዳለን መግሪብን፣ ከዛ ደግሞ ዙሁርና ዐስርን ደግሞ አስከትለን እንሰግዳለን። በዛ መልኩ ቀዳ እናወጣለን። ለምን ሶስቱ ሰላቶች ቀዳ ከሚሆኑ ሁለቱ ቀዳ ሆነው አንዱ ደግሞ በጊዜው ይሰገዳል። ይሄ ጥሩ ነው፣ ትክክለኛ አባባልም ነው። ሌላኛው ቀዳ በምናወጣበት ሰዓት በምን መልኩ ነው ቀዳ የምናወጣው? ለምሳሌ ሰላቶች የራሳቸው የሆነ ከይፍያ ያላቸው። የቀን ሰላቶች ሲርያ ናቸው፣ ድምጻችንን ዝግ አድርገን የምንሰግድባቸው ሰላቶች ናቸው። የሌሊት ሰላቶች ደግሞ ጃህሪያ ናቸው፣ ድምጻችንን አውጥተን የምንሰግድባቸው ሰላቶች ናቸው። ስለዚህ የቀን ሰላቶችን ማታ ላይ ቀዳ ስናወጣ ድምጻችንን ዝቅ አድርገን ነው የምንሰግደው ወይስ ከፍ አድርገን ነው? የማታ ሰላቶችን ቀን ላይ ቀዳ ስናወጣ ድምጻችን ከፍ አድርገን ወይስ በምን መልኩ ነው? እዚህ ጋርም ዑለማዎች ተከላልፈዋል። ነገር ግን ጥሩና ተመራጩ ሁሉንም ሰላት በሁኔታው ቀዳ ቢወጣ ጥሩ ነው። ለምሳሌ የቀን ሰላትን ማታ ቀዳ ስናወጣ ዓስርን ከመግሪብ በኋላ ለምሳሌ ቀዳ የምናወጣ ከሆነ ድምጻችንን ዝቅ አድርገን ነው ቀዳ ማውጣት ያለብን ማለት ነው፣ normal ሰዓት ላይ በምንሰግድበት መልኩ። ዒሻ ያመለጠው ሰው ደግሞ ጠዋት ቀን ትዝ ካለው ድምጹን ከፍ አድርጎ የዒሻ ሰላትን ቀዳ ያወጣል ማለት ነው። እንደገና ዑለማዎች ምን ይላሉ? አንድ ሰው ለምሳሌ ሙቂም ሆኖ አገሩ ላይ ያለ የሆነ ሰላት አምልጦት ነበር። ከዛ ሙሳፊር ሆኖ ትዝ አለው። ሙሳፊር ሆኖ ትዝ አለው። በምን መልኩ ነው ቀዳ የሚያወጣው? ለምሳሌ ዙሁር ነበር ያመለጠው። ሙሳፊር የሆነ ሰው ደግሞ ዙሁር ሰላትን አሳጥሮ ሁለት ረክዓ ነው የሚሰግደው። በምን መልኩ ነው ቀዳ የሚያወጣው? ያው ሙሳፊር ሲሆን አራቱን ረክዓ አራት አድርጎ ነው ቀዳ የሚያወጣው ማለት ነው። ለምን? ሰላቱን በነበረበት ሁኔታ ቀዳ ስለሚያወጣው። ሙሳፊር ሆኖ የረሳውን ሰላት ሙቂም ሆኖ በምን መልኩ ነው ቀዳ የሚያወጣው? ለምሳሌ ሙሳፊር ሆኖ ዙሁር ሰላትን ረሳው። ዙሁር ሰላት ሙሳፊር ሆኖ ሁለት ረክዓ ነበር የሚሰግደው። ወደ ሀገሩ ሲመጣ ትዝ አለው። ሁለት ረክዓ ነው የሚሰግደው ወይስ አራት ረክዓ ነው የሚሰግደው? ለምን የነበረበት ሁለት ረክዓ ነው። እዚህ ጋር ኺላፍ አለ። ሁለት ረክዓ ነው የሚሰግደው ያሉ አሉ። አይ አራት ረክዓ ነው መስገድ ያለበት ያሉ አሉ። አራት ቢሰገድ የተሻለ ይሆናል። ለምን ከኺላፉ ለመውጣት አራት ብንሰግድ የተሻለ ይሆናል። ለምን ሙሳፊር የሆነ ሰው አራት ሊሰግድ ስለሚችል ማለት ነው። እና በዚህ መልኩ ቀዳ ይወጣል። ቀዳ የሆኑ ማለትም ሰላትን በመርሳት ወይም ደግሞ በእንቅልፍ ምክንያት አምልጦን ከሆነ በዚህ መልኩ ቀዳ እናወጣዋለን ማለት ነው። ሰላትን ቀዳ ከማውጣት ጋር ከሚያያዙ ነገሮች ውስጥ አንድ ሰው ለምሳሌ ዙሁር ሰላትን ሳይሰግድ ዓስር ሰላት ጀማዓ እየተሰገደ ገባ መስጊድ። እሱ ዙሁር በእንቅልፍ ወይም ደግሞ በመርሳት ምክንያት አምልጦታል። ምንድነው የሚያደርገው? ጀማዓው ዓስር እየሰገደ ነው። እዚህ ጋር ሁለት ምርጫ አለው። ከፈለገ ከጀማዓው ጋር ዓስር ሰላትን ከሰገደ በኋላ ከዛ ዙሁሩን ቀዳ ያወጣል። ወይም ደግሞ ከጀማዓው ጋር ዓስርን ነይቶ ይሰግድና ከዛ እንትን ዙሁርን ነይቶ ይሰግድና ከዛ ደግሞ ለብቻው ወይም ከሁለተኛ ጀማዓ ጋር ዓስርን ይሰግዳል አሉ። ሁለቱም ይፈቀዱለታል። መግሪብ ከሆነስ ለምሳሌ መግሪብ ሰላት ላይ ዓስር ሰላት እንዳልሰገደ ትዝ አለው። ምንድን ነው የሚያደርገው? አሁን እንዳልነው ማድረግ ይችላል። መጀመሪያ መግሪብን ይሰግድና ከዛ ደግሞ ዓስሩን ይሰግዳል። ከፈለገ ደግሞ በዓስር ንያ ከመግሪብ ጋር ይገባና ኢማሙ አሰላሙ አለይኩም ሲል እሱ ለአራተኛ ረክዓ ተነስቶ ይሞላና ከዛ ደግሞ መግሪቡን ደግሞ በሁለተኛ ጀማዓ ወይም ደግሞ ለብቻው ይሰግዳል ማለት ነው። በዚህ መልኩ ይስተካከላል። ከሰላትን ቀዳ ከማውጣት ጋር በተያያዘ ማለትም ይሄን የሚመስሉ ነገሮች አሉ። ሌላኛው ከሐዲሱ የምንማረው ነገር ነቢዩ ዓለይሂ ሰላቱ ወሰላም ለሰላት ምን ያክል ትኩረት ይሰጡ እንደነበረና አንድ ሰላት ጊዜው ሲያመልጥባቸው ምን ያህል እንደሚቆጡ ሐታ ሙሽሪኮችን እስከ መርገም ደረጃ እንደሚደርሱ ከሐዲሱ እንማራለን። ሌላኛው ከሐዲሱ የምንማረው ነገር የሰላት ተመራጩ ጊዜ በተለይ የዓስር ሰላት ተመራጩ ጊዜ ፀሐይዋ ከመቅላቷ በፊት ፀሐይዋ ቢጫ ከመሆኗ በፊት እንደሆነ ነው። ለምን በዛን ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ጊዜዋ ትክክለኛው ተመራጩ ጊዜ ቢሆን ኖሮ ባልተናደዱ ነበር። እነዚህንና የመሳሰሉ ነገሮችን ከዚህ ሐዲስ እንማራለን። ወደ ቀጣዩ ሐዲስ ስንመጣ الحديث السادس ስድስተኛው ሐዲስ عن عبد الله بن عباس رضي الله تعالى عنهما ከዓብዱላህ ብን ዓባስ እንደሚዘገበው قال عبد الله بن عباس እንዲህ አለ፣ أعتم النبي صلى الله عليه وسلم بالعشاء ነቢዩ عليه الصلاة والسلام በዒሻ ሰላት አመሹ ሳይሰግዷት ማለት ነው። فخرج عمر ዑመር ወጣና فقال ብሎ ማለት الصلاة يا رسول الله አንተ የአላህ መልእክተኛ ሆይ ሰላቷን አሰግዱን እንጂ رقد النساء والصبيان ሴቶችና ህፃናቶች እኮ ተኙ። فخرج ረሱል عليه الصلاة والسلام ከቤታቸው ወጡ። ورأسه يقطر ከጭንቅላታቸው ውሃ እየተንጠባጠበ يقول ብሎም እያሉ لولا أن أشق على أمتي ህዝቦቼን አስቸግራለሁ ብዬ ባልሰጋ ኖሮ أو على الناس ወይም ሰዎችን አስቸግራለሁ ብዬ ባልሰጋ ኖሮ لأمرتهم ባዘዝኳቸው ነበር بهذه الصلاة ይችን ሰላት هذه الساعة በዚህ ሰዓት እንዲሰግዷት ባዘዝኳቸው ነበር አሉ። ይህ ሐዲስ የዓብዱላህ ብን ዓባስ ሐዲስ ነው። ዓብዱላህ ብን ዓባስንም ከአሁን በፊት ስላየነው ወደ ሐዲሱ እንመጣለን። ዓብዱላህ ብን ዓባስ ረዲየላሁ ተዓላ ዐንሁማ ምንድነው የሚሉት? ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ዒሻ ሰላትን አዘገዩት፣ አመሹባት። አዕተመ ማለት ሚን አልዓተማ ከሚለው የተወሰደ ሲሆን ዓተማ ደግሞ ማለት ሱሉሱ ለይል አልአወል ነው። የሌሊት የመጀመሪያው አንድ ሶስተኛ ክፍል ነው ዓተማ የሚባለው። እስከዛን ሰዓት ድረስ ነቢዩ ዓለይሂ ሰላቱ ወሰላም ዒሻ ሰላትን አዘገዩት። በእኛ አቆጣጠር ለምሳሌ እስከ 3 ሰዓት ተኩል እስከ 4 ሰዓት ድረስ አዘገዩት ማለት ነው። ከዛ ፈኸረጀ ዑመር፣ ዑመር ወጣና ከየት ነው የወጣው? ከሰፍ ነው። ከሰልፉ ወጣና ረሱል ሰለላሁ ዐለይሂ ወሰለም ቤት ሄደና ፈቃለ አላቸው አሰላተ ያ ረሱላላህ አንተ የአላህ መልእክተኛ ሆይ ሰላትን አሰግዱን እንጂ ቢማዕና ሰሊ ቢና ሰላተ ማለት ነው። ሰላቱን አሰግዱን እንጂ ያ ረሱላላህ አንተ የአላህ መልእክተኛ ሆይ ረቀደ ኒሳኡ ወሲብያን ሴቶችና ህፃናቶች እኮ ተኙ። በጣም ከመምሸቱ የተነሳ ሴቶችና ህፃናቶች ተኙብንና ኑና አሰግዱን እንጂ አላቸው። ፈኸረጀ ነቢዩ ዓለይሂ ሰላቱ ወሰላም ወጡ። ወራእሱሁ የቅጡሩ ጸጉራቸው ከጸጉራቸው ውሃ እየተንጠባጠበ ማለትም ውዱ አድርገው ወጡ ማለት ነው። የቁሉ ብሎም እያሉ ለውላ አና ሹቀ ዐላ ኡመቲ ህዝቦቼ ላይ አስቸግራለሁኝ ብዬ ባልሰጋ አው ዐለ ናስ ወይም ደግሞ ሰዎች ላይ አስቸግራለሁኝ ብዬ ባልሰጋ ለአመርቱሁም ቢሃዲህ ሰላ እችን ሰላት ባዘዝኳቸው ነበረ። هذه الساعة በዚህ ሰዓት እንዲሰግዷት ባዘዝኳቸው ነበር። ዒሻ ሰላትን በዚህ ሰዓት እንዲሰግዷት ባዘዝኳቸው ነበር። ለምን የዒሻ ሰላት በላጩ ሰዓት ይሄኔ ነው ማለታቸው ነው። ይህ ሐዲስ እዚህ ጋር የመጣበት ምክንያት የባቡ የመጀመሪያው ሐዲስ የምናስታውስ ከሆነ ነቢዩ ዓለይሂ ሰላቱ ወሰላም ከስራዎች ሁሉ በላጩ አሰላቱ ዐላ አወሊ ወቅቲሃ እንደሆነ አይተን ነበር። ከስራዎች ሁሉ በላጩ ሰላትን በመጀመሪያው ጊዜዋ መስገድ እና ይህ ዐለል ኢጥላቅ እንዳልሆነ ሁሉም ሰላት በመጀመሪያው ሲሰገድ ሁሉም ሰላት በመጀመሪያው ጊዜ ሲሰገድ በላጭ እንዳልሆነና ዒሻ ሰላት ከጊዜው ትንሽ ወደ ኋላ ዘግየት ሲል በላጭ እንደሆነ ከሐዲሱ እንማራለን። ሌላኛው ከሐዲሱ የምንማረው ህፃናቶችና ሴቶች መስጊድ ላይ በጀማዓ መሳተፍ እንደሚችሉ እንማራለን። ለምን ረቀደ ኒሳ ወስቢያን ሲባል እዛው መስጊድ ውስጥ ያሉትን ነው የሚመለከተው። ሌላኛው ኢማሙ ከዘገየ ኢማሙ ጋር ሄዶ ናና አሰግደን ሰላቱ ጊዜው ደርሷል ብሎ ኢማምን ማስታወስም እንደሚቻል ከሐዲሱ እንማራለን። ሌላ ብዙ አስተምህሮቶች ይኖሩታል። አዕተመ ማለት ምን ማለት ነው? አዕተመ ማለት أي دخل في العتمة፣ ዓተማ ላይ ገባ ማለት ነው። وهي ظلمة الليل፣ ዓተማ ማለት ደግሞ የሌሊቱ ጨለማ ነው። والمقصود ለማለት የተፈለገው أنه أخر صلاة العشاء፣ የዒሻ ሰላትን ነቢዩ عليه الصلاة والسلام አዘገዩት بعد ذهاب الشفق፣ ሸፈቁ ከሄደ በኋላ። ሸፈቅ ሁለት አይነት ነው። شفق الأحمر እና شفق الأبيض አለ። شفق الأحمر የሚባለው መግሪብ ሰዓት ላይ ያለው ቀዩ አድማስ ነው። ቀዩ አድማስ ሲጠፋ ዒሻ ሰላት የመጀመሪያው ጊዜ ይገባል ብለን ነበር ባለፈው ደርሳችን ላይ። شفق الأبيض ደግሞ ከቀዩ በኋላ ይመጣ ቀይ ነጭ አድማስ ነው። እሱ ሲጠፋ ደግሞ የሌሊቱ የመጀመሪያው አንድ ሶስተኛ ጊዜ ይገባል ማለት ነው። እስከዛን ሰዓት ድረስ አዘገዩዋት ለማለት ተፈልጎ ነው። እና ዒሻ ሰላት በላጩ ጊዜ በዛን ሰዓት ነው። ነገር ግን ሰዎች የሚከብዳቸው ከሆነ ደግሞ በመጀመሪያው ሰዓት ቶሎ ሰግደውም ደግሞ መተኛት ይችላሉ፣ አይከለከሉም። ግን በላጩና ትሩፋት ያለበትን ጊዜ ከፈለጉ ثلث الليل الأول ላይ ነው፣ እስከ نصف الليل ድረስ ተመራጭ የሆነው ጊዜ ይሆናል ማለት ነው። الحديث السابع፣ ሰባተኛው ሐዲስ፣ عن عائشة رضي الله تعالى عنها፣ ከዓኢሻ እንደሚዘገበው፣ أن النبي صلى الله عليه وسلم قال፣ ነቢዩ عليه الصلاة والسلام እንዲህ አሉ፣ إذا أقيمت الصلاة፣ ለሰላት ኢቃም ከተባለ፣ وحضر العشاء፣ እራትም ቀርቦ ከሆነ፣ فابدؤوا بالعشاء፣ እራትን አስቀድሙ። وعن ابن عمر رضي الله تعالى عنهما نحوه፣ ከዓብዱላህ ብን ዑመርም ይህን ይመስል ዘገባ ተዘግቧል። ولمسلم عن عائشة رضي الله تعالى عنها፣ ኢማም ሙስሊም ከዓኢሻ በሚዘግቡ ዘገባ፣ قالت፣ ዓኢሻ እንዲህ አለች፣ سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛን እንዲህ ሲሉ ሰምቻቸዋለሁኝ፣ لا صلاة بحضرة طعام፣ ምግብ በቀረበበት ሰላት የለም፣ ولا وهو يدافعه الأخبثان፣ ሁለቱ አስጸያፊ ነገሮች እያጣደፉትም ሰላት የለም ሲሉ ሰምቻቸዋለሁኝ አለች። እነዚህ ሁለት የዓኢሻ ሐዲሶች ናቸው። የመጀመሪያው ሐዲስ ላይ ነቢዩ عليه الصلاة والسلام ምንድነው የሚሉት? إذا أقيمت الصلاة፣ ለሰላት ኢቃም ከተባለ፣ وحضر العشاء፣ እራትም ቀርቦ ከሆነ፣ فابدؤوا بالعشاء፣ እራትን አስቀድሙ አሉ። ምክንያቱም አንድ ሰው ለሰላት ሲቆም ቀልቡ ንጹህ ሆኖ ነው መቆም ያለበት። ቀልቡን ከሰላት ከሚያዘናጉ ነገሮች ሁሉ ማጽዳት አለበት። ቀልብን ከ busy ከሚያደርጉ ነገሮች ውስጥ አንዱ ደግሞ ምግብ ነው። ምግብ ቀርቦ አንድ ሰው ሰላት የሚሰግድ ከሆነ ቀልቡ ከምግቡ ጋር የተንጠለጠለ ይሆናል። የሚሰግደው ሰላትም ያለ ኹሹዕ ነው የሚሆነው። ያለ ኹሹዕ የሚሰገደው ሰላት ደግሞ ባዶ የሆነ ሩህ የሌለው ሰላት ነው የሚሆነው። ስለዚህ እንደዚህ አይነት ሰላት ከሚሰግድ መጀመሪያ ቀልቡን busy የሚያደርገውን ነገር፣ ቀልቡን مشغول የሚያደርገውን ነገር አስወግዶ ሰላትን ቢሰግድ ይሻለዋልና መጀመሪያ ምግቡን አስቀድማችሁ ብሉ፣ ከዛ ደግሞ ሰላትን ስገዱ አሉ። በሁለተኛው ሐዲስ ላይ ደግሞ አይሻ رضي الله تعالى عنها ምንድነው የምትለው? ነቢዩ عليه الصلاة والسلام እንዲህ ብለዋል፣ لا صلاة بحضرة طعام፣ ምግብ በቀረበበት ሰላት የለም፣ ማለትም አትስገዱ ለማለት ነው። ولا وهو يدافعه الأخبثان፣ ሁለቱ አስጸያፊ ነገሮችም እያጣደፉትም ሰላት የለም። እነዚህ ሁለት አስጸያፊ የተባሉት ነገሮች ምንድን ናቸው? الأخبثان البول والغائط፣ ሽንትና ሰገራ ናቸው። አንድ ሰው ሽንትና ሰገራ ይዞት ሰላት መስገድ የለበትም እያሉ ነው ነብዩ عليه الصلاة والسلام። ለምን? እነዚህ ነገሮች ቀልብን busy የሚያደርጉ ነገር ናቸው። ቀልብን مشغول የሚያደርጉ ነገር ናቸው። የሰላትን ኹሹዕ የሚነሱ ነገሮች ናቸው። ስለዚህ እነዚህ ነገሮች ባሉበት ሰላት መስገድ የለባችሁም። እነዚህ ነገሮችን አስወግዳችሁ፣ ቀልባችሁን busy የሚያደርገውን ነገር አስወግዳችሁ ንጹህ የሆነ ሰላት፣ ኹሹዕ ያለበትን ሰላት ስገዱ ነው። ለምን? የሰላት ሩሓ ኹሹዕ ነው። ኹሹዕ የሌለው ሰላት ደግሞ እንዲሁ ቀፎ ነው የሚሆነው። ስለዚህ እንደዚህ አይነት ሰላት ከመስገድ መጀመሪያ ቀልባችሁን busy የሚያደርጋችሁን ነገር አስወግዳችሁ ስገዱ ነው። ነገር ግን ምግብ በቀረበበት ሰላት የለም ሲባል ያ የቀረበው ምግብ እኛ ለመብላት ፍላጎቱ ያለን ከሆነ ነው፣ ወይም ደግሞ መብላት የምንችለው ነገር ከሆነ ነው። ለምሳሌ ምግብ እኛ በልተን እንደገና ሌላ ምግብ ቀርቦ ከሆነ ብንሰግድ ችግር የለውም። ለምን? ለዛ ምግብ እኛ ፍላጎቱ ስለሌለን ማለት ነው። ወይም ደግሞ ምግቡን መብላት የማንችል ከሆነ፣ ለምሳሌ በረመዳን ላይ ዓስር ላይ ለምሳሌ ለህፃናቶች የቀረበ ምግብ አለ። እኛ ጾመኛ ነን፣ ያንን ምግብ መብላት የለብንም። ያ ምግብ በቀረበበት ሰላት አትስገዱ አንባልም። ምግቡ እኛ መብላት የምንችለው አይነት ምግብ ከሆነ ወይም ደግሞ ለምግቡ ፍላጎት ያለን ከሆነ ነው የምንከለከለው። ለምግቡ ፍላጎት የሌለን ከሆነ ወይም ደግሞ መብላት የማንችለው ከሆነ ይሄ ሐዲስ አይመለከተውም ማለት ነው። ስለዚህ ለምሳሌ ረመዳን ላይ መግሪብ አዛን ሲል አፍጠራ ቀርቦ ከሆነ መጀመሪያ አፍጠራ ነው መበላት ያለበት ማለት ነው። ለምን?
አፍጥራ ቀርቦ ሳናፈጥር የምንሰግደው ሰላት ያለ ኹሹዕ የሚሰገድ ሰላት ነው የሚሆነው። መጀመሪያ መፈጠር አለበት። ከተፈጠረ በኋላ ነው የሚሰገደው ማለት ነው። እንዲሁም ሽንት ያጣደፈው አንድ ሰው ሰላት መስገድ የለበትም። ነገር ግን ዑለማዎች ምን ይላሉ? ይህ የሚሆነው አሉ፣ ይህ ሊሆን የሚችለው የሰላቱ ጊዜ ሰፊ ከሆነ ነው። የሰላቱ ጊዜ ጠባብ ከሆነና ምግቡን በልተን እስከምንመጣ ድረስ የሰላቱ ጊዜ የሚወጣ ከሆነ ወይ ነው ሽንት ቤት ገብተን ተጸዳድተን እስከምንመለስ ድረስ የሰላቱ ጊዜ የሚወጣ ከሆነ ሰላትን ማዘግየት የለብንም። በዛ ባለንበት ሁኔታ ሰላትን እንሰግዳታለን። ለምን? ሰላትን ያለ ኹሹዕ በጊዜው መስገድ በኹሹዕ ከጊዜው በኋላ ከመስገድ ይሻላል፣ ይበልጣል። በኹሹዕ እንሰግዳለን ብለን ጊዜውን ከምናወጣ ያለ ኹሹዕ ጊዜውን ጠብቀን ብንሰግድ የተሻለ ይሆናል። ለምን? إن الصلاة كانت على المؤمنين كتابا موقوتا፣ ማለትም ጊዜ ገደብ ያላት ግዴታ ነው። ጊዜ ገደቡ ካለፈ ያ ሰላት አደጋ ላይ ነው የሚገባው። ስለዚህ ጊዜው ጠባብ ከሆነ ይሄ ነገር አይመለከተውም ማለት ነው። ጊዜው ሰፊ ከሆነ አማራጭ ካለን መጀመሪያ ያ መሽጉል የሚያደርገንን ነገር አስወግደን ከዛ እንሰግዳለን። ግን ጊዜው ጠባብ ከሆነ መሽጉልም ሆነን ሰላታችንን እንሰግዳለን። ለምን? ጊዜውን መጠበቅ በጣም አሳሳቢና ወሳኝ ነገር ስለሆነ ማለት ነው። ከዚህ ሐዲስ የምንማረው ነገር ያው ምግብ በቀረበበት ሰላት መስገድ እንደሌለብን ነው። እንዲሁም ሽንትና ሰገራን እያጣደፈን ሰላት መስገድ እንደሌለብን ነው። ሌላኛው የሐዲስ እዚህ ባብ ላይ የመጣበት ምክንያት ያው ሰላት በመጀመሪያው ጊዜ መስገዱ በላጭ እንደሆነ አይተናል። ነገር ግን እንደዚህ አይነት ነገሮች ካሉ ደግሞ ከመጀመሪያው ጊዜ ማዘግየት በላጭ እንደሚሆን ለማመላከት ነው። ይህ ማለት ግን አንድ ሰው የሰላት ጊዜ ሲገባ ሆን ብሎ ወደ ምግብ ቤት ይግባ ወይም ደግሞ ምግብ ያቅርብ ማለት አይደለም። የሰላት ጊዜ ሲገባ ይሄን እየጠበቀ ይሄን የሚያደርግ ከሆነ ይህ ሆን ብሎ ሰላትን በጊዜው ላለመስገድ በጀማዓ ላለመስገድ የሚደረግ ተንኮል ስለሆነ አላህ Subhanahu Wa Ta'ala ደግሞ የቀልብን ያውቃልና ሰውየው ወንጀለኛ ይሆናል ማለት ነው። ኢነመል አዕማሉ ቢንያት ከተገጣጠመ ለማለት ተፈልጎ ነው። የምግቡ መቅረብና የሰላት ኢቃም ማለት ከተገጣጠመ ምግቡን ጥላችሁ ወደ ሰላት አትምጡ ለማለት ነው እንጂ ሆን ብሎ ልክ ሰላት ጊዜው ሲደርስ ኢቃም ሲባል ምግብ አቅርቡ ወይም ደግሞ ወደ ሆቴል ቤት ግቡ ማለት አይደለም። ይህ ሒላ ነው የሚሆነው። የጀማዓ ሰላትን ለማምለጥ የሚደረግ ሴራና ተንኮል ነው የሚሆነው። ይህ ደግሞ ወንጀሉ በጣም የከፋ ይሆናል ማለት ነው። ወደ ቀጣዩ ሐዲስ ስንመጣ الحديث الثامن عن عبد الله بن عباس رضي الله تعالى عنهما ከዓብዱላህ ብን ዓባስ እንደሚዘገበው قال ዓብዱላህ ብን ዓባስ እንዲህ አለ፣ شهد عندي رجال مرضيون እኔ ዘንድ ተወዳጅ የሆኑ ሰዎች መሰከሩ። وأرضاهم عندي عمر ከሁሉም ደግሞ እኔ ዘንድ ተወዳጁ ዑመር ነው። أن النبي صلى الله عليه وسلم نهى ነቢዩ عليه الصلاة والسلام እንደከለከሉ عن الصلاة بعد الصبح ከፈጅር በኋላ ሰላትን እንደከለከሉ حتى تطلع الشمس ፀሐይ እስክትወጣ ድረስ وبعد العصر ከዓስር በኋላም حتى تغرب ፀሐይ እስክትጠልቅ ድረስ ሰላትን እንደከለከሉ ተወዳጅ የሆኑ ሰዎች እኔ ዘንድ መስክረዋል አሉ ዓብዱላህ ብኑ ዓባስ። ዓብዱላህ ብኑ ዓባስ ከአሁን በፊት የህይወት ታሪካቸውን አይተናል። እዚህ ሐዲስ ላይ ምንድነው የሚሉት? شهد عندي رجال مرضيون እኔ ዘንድ ተወዳጅ የሆኑ ሰዎች መሰከሩ። ተወዳጅ የሆኑ ሲባል أي مرضيون للشهادة ለምስክርነት ተወዳጅ የሆኑ ምስክርነታቸው ተቀባይነት ያላቸው ሰዎች እኔ ዘንድ መሰከሩ። وأرضاهم عندي عمر ከነዚህ ሰዎች ሁሉ ደግሞ እኔ ዘንድ ተወዳጁና ተመራጩ ዑመር ነው። ዑመርም አብሮ መስክረዋል ማለት ነው። أن النبي صلى الله عليه وسلم نهى ነቢዩ عليه الصلاة والسلام እንደከለከሉ عن الصلاة بعد الصبح ከፈጅር ሰላት በኋላ ሌላ ሰላትን ከልክለዋል። حتى تطلع الشمس ፀሐይ እስክትወጣ ድረስ وبعد العصر ከዓስር በኋላም حتى تغرب ፀሐይዋ እስክትገባ ድረስ ነቢዩ عليه الصلاة والسلام ሰላትን እንደከለከሉ እነዚህ ሰዎች መስክረዋል። ይህ ሐዲስ ሰላት የሚከላከልባቸው ሰዓቶችን የሚያስተምር ሐዲስ ነው። ሰላት ግዴታ የሆኑ ሰላቶች አምስት ወቅት እንዳላቸው አይተናል። ሁሉም የመጀመሪያና የመጨረሻ ጊዜ አላቸው። እንዲሁም ደግሞ ሰላት የሚከላከልባቸው ጊዜዎችም ደግሞ አሉ። ከዚህ ሐዲስና ቀጥሎ ካለው ሐዲስ የምንማረው ይህንን ነው። ነቢዩ ዓለይሂ ሰላቱ ወሰላም ፈጅር ከተሰገደ በኋላ ፀሐይ እስክትወጣ ድረስ ሰላት አትስገዱ ብለው ከልክለዋል። ዓስር ከተሰገደ በኋላም ፀሐይ እስክትገባ ድረስ ሰላት አትስገዱ ብለው ከልክለዋል። በእነዚህ ሁለት ሰዓቶች ላይ ሰላት መስገድ እንደማይቻል ሐዲሱ ያስተምራል ማለት ነው። ይህ ማለት ያው ፈጅር ከተሰገደ በኋላ ማለት ነው። ከሰጋጁ አንፃር ነው የሚታየው፣ ከሌላው ጀማዓ አንፃር ሳይሆን ከሰጋጁ አንፃር። ለምሳሌ አንድ ሰው ፈጅር ሰላት ከሰገደ በኋላ ሌላ ሰላት መስገድ የለበትም። ጀማዓው ከሰገደ ግን እና እሱ ካልሰገደ ጀማዓው ፈጅር ሰላትን ሰግደዋልና አንተ ከፈጅር በኋላ አትስገድ አይባልም። እሱ መስገድ አለበት። እሱ ከሰገደ በኋላ ከፈጅር በኋላ ሌላ ሰላት መስገድ የለበትም ፀሐይ እስክትወጣ ድረስ፣ ከዓስር በኋላም እንዲሁ ፀሐይ እስክትገባ ድረስ። وعن أبي سعيد الخدري رضي الله عنه كأبو سعيد በሚዘገበው ዘገባ ደግሞ عن رسول الله صلى الله عليه وسلم أنه قال ነቢዩ عليه الصلاة والسلام እንዲህ አሉ፣ لا صلاة ሰላት የለም بعد الصبح ከፈጅር በኋላ حتى ترتفع الشمس ፀሐይዋ ከፍ እስክትል ድረስ። ولا صلاة ሰላት የለም بعد العصر ከዓስር በኋላም حتى تغيب الشمس ፀሐይዋ እስክትጠልቅ ድረስ ሰላት የለም አሉ። ይህ የአቡ ሰዒድ ሐዲስ ነው። አቡ ሰዒድ በዚህ ኪታብ ላይ የመጀመሪያ ሐዲሳቸው ነው። አቡ ሰዒድ ትክክለኛ ስማቸው ሰዓድ ኢብኑ ሲናን ይባላል። ሰዓድ ኢብኑ ሲናን አልኹድሪ ይባላል። ኸዝረጂ ናቸው፣ አንሳሪ ናቸው። ከነቢ ሰለላሁ ዐለይሂ ወሰለም ጋር 12 ዘመቻዎችን ተሳትፏል። የመጀመሪያው የኸንደቅ ዘመቻ ነበር። ከዛ በፊት በነበሩ ዘመቻዎች ላይ ህፃን ስለነበር አልተሳተፈም። ከረሱል ሰለላሁ ዐለይሂ ወሰለም ብዙ ሐዲሶችን ዘግቦ ወደኛ አስተላልፏል። በጣም ከትልልቅ ሰሓቦችና ከአዋቂ ከሚባሉ ሰሓባዎች የሚመደብ ነበር። በ74ኛው ዓመተ ሂጅራ ነው የሞተውና በቂዒም ነው የተቀበረው ይባላል። አቡ ሰዒድ ረዲየላሁ ተዓላ አንሁ በዚህ ሐዲስ ላይ ምንድነው የሚሉት? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ላ ሰላተ ባዕደ ሱብሕ ከፈጅር በኋላ ሰላት የለም ሐታ ተርተፊዐ ሸምሱ ፀሐይዋ ከፍ እስክትል ድረስ፣ ወላ ሰላተ ባዕደ አልዐስሪ ከዓስር በኋላም ሰላት የለም ሐታ ተጊበ ሸምሱ ፀሐይዋ እስክትገባ ድረስ። ይህም ከኢብኑ አባስ ሐዲስ ጋር ተመሳሳይ ነው። ሁለቱም ሐዲሶች የሚያስተምሩት ከፈጅር በኋላ ፀሐይ እስክትወጣ ድረስ ሰላት እንደሌለ ነው። ፀሐይ እስክትወጣ ድረስ ሲባል ፀሐይዋ ወጥታ የጦር ቁመት ያህል ከፍ እስክትል ድረስ ማለት ነው። የጦር ቁመት ያህል ከፍ እስክትል ድረስ ሰላት ክልክል ነው ማለት ነው። ከዓስር በኋላ ደግሞ ፀሐይ እስክትገባ ድረስ ነው። እዚህ ጋር ዑለማዎች ምን ይላሉ? የተከለከለው ሰላት ማንኛውም ሰላት ሳይሆን እንዲሁም ሙጥለቅ የሆኑ ሱናዎች ናቸው። ሰበብ ያላቸው ሰላቶች ከሆኑ ግን ችግር የለበትም ይላሉ። ሰበብ ያላቸው ሰላቶች ሲባል ለምሳሌ ከፈጅር በኋላ ጨረቃ ብትጠቁር ይሰገዳል፣ ችግር የለበትም ማለት ነው። ወይም ደግሞ ጀናዛ ከመጣ ከፈጅር በኋላ ወይም ከዓስር በኋላ ይሰገዳል፣ ችግር የለውም። ከዓስር በኋላ ፀሐይ ብትጠቁር ይሰገዳል። አንድ ሰው ከዓስር በኋላ ወይም ከፈጅር በኋላ መስጊድ ቢገባ ተህየተል መስጊድ ይሰግዳል። እነዚህ ሰበብ ያላቸው ሰላቶች ናቸው። አንድ ሰው ከፈጅር በፊት የነበረችው ሁለት ረካዓ ሱና ሰላት ብታመልጠው ከፈጅር ሰላት በኋላ ቀዳ ያወጣታል፣ ችግር የለውም። የተከለከለው ሰበብ የሌለው እንዲሁ ሙጥለቅ የሚባሉ ሱና ሰላቶች አሉ። ያለ ሰበብ የሚሰገዱ ዝም ብለው ሱናዎች አሉ። እነዚህ ሰላቶች ከፈጅር በኋላ ፀሐይ እስክትወጣ ድረስ፣ ከዓስር በኋላ ፀሐይ እስክትገባ ድረስ አይሰገዱም ማለት ነው። በሌላ ዘገባ ላይ ደግሞ ፀሐይዋ መሃል ላይ በሆነችበት ሰዓትም ሰላት እንደማይሰገድ ተነግሯል። ፀሐይዋ ወደ መግቢያ ትንሽ ዘንበል እስክትል ድረስ በዛን ሰዓትም ሰላት አይሰገድም። በጠቅላላ ዑለማዎች 5 ሰዓት ሰላት እንደሚከለከል ይናገራሉ። የመጀመሪያው ከፈጅር በኋላ ነው ፀሐይ እስኪወጣ ድረስ። ሁለተኛ ልክ ፀሐይዋ እንደወጣች ነው። ሶስተኛ ደግሞ ፀሐይዋ መሃል አናታችን ላይ ስትሆን፣ አራተኛው ከዓስር በኋላ ነው። አምስተኛው ልክ ፀሐይዋ ልትገባ ስትል። በእነዚህ ሰዓቶች ሰላት መስገድ የተከለከለ ነው ይላሉ። ያው ነቢዩ ዓለይሂ ሰላቱ ወሰላም እንደከለከሉት ሁሉ። ከዛ ሙአሊፉ ምን አሉ? ወፊል ባቢ በዚህ ዙሪያ አን ዓሊ ብን አቢ ጣሊብ ተዘግቧል። ወዓብድላህ ብን መስዑድ ወዓብድላህ ብን ዑመር ወዓብድላህ ብን ዐምር ብን ዓስ ወአቢ ሁረይራ ወሰሙረተ ብን ጁንዱብ ወሰለመተ ብን አልአክዋዕ ወዘይድ ብን ሳቢት ወሙዓዝ ብን ጀበል ወሙዓዝ ብን ዓፍራ ወከዕብ ብን ሙራ ወአቢ ኡማመተ አልባሂሊ ወዐምር ብን ዓበሰተ ሱለሚ ወዓኢሸተ ረዲየላሁ ዐንሁም። ከነዚህ ሁሉ ሰሓባዎች በዚህ ዙሪያ ሐዲሱ ተዘግቧል። ወሱናቢሕይ ከሱናቢሕይም ተዘግቧል። ወለም የስማዕ ሚነ ነቢይ ሱናቢሕይ ግን ከነቢዩ ሰለላሁ ዐለይሂ ወሰለም አልሰማም፣ እሱ ታቢዕይ ስለነበረ ማለት ነው። እና ከነዚህ ከሁለት ሐዲሶች የምንማረው በእነዚህ በአምስት ወቅቶች ሰላት መስገድ እንደሌለብን ነው። ያው ሰላት መስገድ የለብንም ስንል ሰበብ የሌላቸው ሰላቶች ናቸው። ነገር ግን ሰበብ ያላቸው ከሆኑ ወይም ደግሞ ፈርዱን ራሱ ያልሰገድን ከሆነ በዛን ሰዓት ትዝ ካለን በዛን ሰዓት እንሰግዳለን ማለት ነው። ቀጥሎ ያለውን ሐዲስ እንጨምራለን። عن جابر بن عبد الله رضي الله تعالى عنهما أن عمر بن الخطاب رضي الله تعالى عنه عمر بن الخطاب جاء يوم الخندق የኸንደቅ ዕለት መጣ። بعدما غربت الشمس ፀሐይዋ ከገባች በኋላ فجعل يسب كفار قريش የቁረይሽ ከሃዲዎችንም ይሰድባቸው ጀመር። وقال እንዲህም አለ፣ يا رسول الله አንተ የአላህ መልእክተኛ ሆይ ما كدت أصلي العصر ዓስርን ልሰግድ አልቻልኩም حتى كادت الشمس تغرب ፀሐይዋ ልትጠልቅ ስትል እንጂ። فقال النبي صلى الله عليه وسلم والله ما صليتها ወላሂ አልሰገድኳትም እኮ አለ። قال ጃቢር አለ فقمنا إلى بطحان በጥሓን ወደሚባለው ቦታ ሄደን فتوضأ للصلاة ለሰላት ውዱእ አደረጉ። وتوضأنا لها እኛም ለሰላት ውዱእ አደረግን። فصلى العصر ከዛ ዓስርን ሰገዱ። بعدما غربت الشمس ፀሐይ ከገባች በኋላ ثم صلى بعدها المغرب ከዛ መግሪብን ሰገዱ። ይህ ሐዲስ መጀመሪያ ካሳለፍናቸው ሐዲሶች ጋር ተመሳሳይ ነው።
የኸንደቅ ዕለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሙሽሪኮች ጋር ተፋጠው ባሉበት ሰዓት ዓስርን ሰላት ረስተው ነበር። ከዛ ዑመር ረዲየላሁ ዐንሁ ሰግዶ ሲመጣ ረሱል ሰለላሁ ዐለይሂ ወሰለም አልሰገዱም። ከዛ አንተ የአላህ መልእክተኛ ሆይ ፀሐይ ልትገባ ስትል እንጂ ዓስርን እኮ ልሰግድ አልቻልኩም ሲላቸው ትዝ አላቸው። ወላሂ ማ ሰለይቱሃ አሉ እሳቸው። ወላሂ እኔም እኮ አልሰገድኩም አሉ። ከዛ ጃቢር ማለት ፈቁምና ኢላ በጥሓን፣ በጥሓን ወደምትባል ቦታ ወረድንና ፈተወዳእና ሊሰላ፣ ፈተወዳአ ሊሰላ፣ ነቢ ሰለላሁ ለሰላት ውዱ አደረጉ። ወተወዳእና ለሃ፣ እኛም ለሰላት ውዱ አደረግን። ፈሰለ الዓስራ፣ ከዛ ዓስርን ሰገዱ። ባዕደማ ገረበት الشمስ፣ ፀሐይዋ ከገባች በኋላ። ثم صلى بعدها المغرب፣ ከዛ መግሪብን ሰገዱ። ያው ቅድም እንዳሳለፍነው ነው። በጥሓን ማለት اسم مكان የቦታ ስም ነው እና ባቡል መዋቂት ይሄን ይመስላል ማለት ነው። ሰላት የራሳቸው ጊዜ ያላቸው ጊዜውን ጠብቀን መስገድ አለብን። አስፈላጊ ሆኖ ደግሞ ከተገኘ ከመጀመሪያው ሰላት ወደ ኋላ ማዘግየት የሚፈቀድበት አጋጣሚ እንዳለም አይተናል። ሰላት የሚከለከልባቸው ጊዜዎችም እንዳሉ አይተናል። ሰላትን በመጀመሪያው ጊዜ ሳንሰግድ በምክንያት አምልጦን ከሆነ በምን መልኩ ቀዳ ማውጣት እንዳለብንም አይተናል። አላህ በሰማነው ተጠቃሚዎች ያድርገን። ሀዛ ወቢላሂ ተውፊቅ።